Hi፣ ባይላይ ነኝ ከኦብሊክ ቴክ። ሀገር ማለት ፍቅር ናት፣ ፍቅር ማለት ኢትዮጵያ ናት። ዛሬ የምንማማረው two step verification ነው። ከዚህ በፊት security፣ የዋትሳፕ security፣ ምርጥ security አስተምሬያለሁ። አሁን ደግሞ የ Gmail ን ነው። የ YouTube account ኣችሁ hack እንዳይደረግ Gmail ኣችሁ በጣም secure መሆን አለበት። ከነዛ ከ security አንዶቹ ምርጥ የተባለውን አንዱን ነው ማስተምራችሁ። በሚቀጥለው ደግሞ የቀሩትን ይዤ እመጣለሁ። ለዚህ ቻናል አዲስ የሆናችሁ ቻናሌን subscribe በማድረግ ቤተሰብ ይሁኑ። እንደዚህ አይነት ቴክኖሎጂ ቪዲዮዎች እንዲደርሳችሁ ደግሞ የ alarm ምልክቷን መንካታችሁን አትርሱ። ቻናሌ በነገራችን ላይ ኦብሊክ ቴክ ይባላል። ያው YouTube ላይ ኦብሊክ ቴክ ብላችሁ ጽፋችሁ subscribe ማድረግ ነው በቀላሉ ማለት ነው። ኦብሊክ ቴክ ብላችሁ ስትገቡ ፊት ለፊት የኔ ሎጎ አለ። ይሄ ሎጎ ማለት ነው። እዚህ ጋር subscribe የምትለዋለች፣ already እኔ subscribe ነው። Subscribe ካደረጋችሁ በኋላ እዚች ጋር የ alarm ምልክቷ አለች። የ alarm ምልክቷን click ታደረጓትና እዚህ ጋር all ነው የምትለው፣ all የምትለዋን የመጀመሪያዋን ማለት ነው። እሷን click ታደርጋላችሁ። ይሄ ማለት እኔ የምለቃችሁ አጠቃላይ ቴክኖሎጂ ቪዲዮዎች ይደርሳችኋል ማለት ነው። አሁን ወደ tutorial ኡ። በመጀመሪያ የምናደርገው የ YouTube Gmail account ኣችን በጣም secure እንዲሆን ማድረግ የምንችለው አንዱ way two step verification ነው። ስለዚህ አሁን setting ላይ ነው የምንገባው።
Setting ላይ እንሄዳለን። Setting ላይ እንደገባን ጎግል የሚል እናገኛለን። እዚህ ጋር ጎግል የሚል ስልካችሁ ላይ ከሌለ Chrome ላይ ገብተን ማግኘት እንችላለን። Chrome ኣችንን ከፍተን gmail.com ብለን መጻፍ እንችላለን። ኢሜይላችሁ እንደዚህ ሲመጣላችሁ በግራ በኩል የቀስቷ ምልክት ላይ click ታደርጋላችሁ፣ dashboard ላይ ማለት ነው። እሷ ላይ click ስታደርጉ ከላይ ኢሜይላችሁ አለ አራት ማዕዘን box ውስጥ፣ እሷ ላይ click ታደርጋላችሁ ኢሜይላችሁ ላይ ማለት ነው። ኢሜይላችሁ ላይ ስትነኩት እዚህ ጋር የመጀመሪያ ኢሜይል ከታች manage your Google account የሚል አለ። እዚህ አራት ማዕዘን box ውስጥ እሷን manage your Google account የምትለዋን click ታደርጋላችሁ። ከዛን እንደምታዩት እንደዚህ አይነት page ኦች አምጥቷል። እነዚህ tab ኦች ናቸው። Home፣ personal info፣ data personalization ማለት ነው። በእንደዚህ አይነት መልኩ ይሄን page ማግኘት እንችላለን። የ setting ኡን page ግን ጎግል ካላችሁ ስልካችሁ ላይ setting ላይ ጎግል ካላችሁ ደግሞ በዚህኛው መንገድ መጠቀም ትችላላችሁ። እዚህ ጋር ጎግል click እናደርጋለን ጎግል ላይ። ከዛ እዚህ ጋር manage your Google account የምትላለች። ኢሜይላችሁ ከላይ ያለው ኢሜይል ላይ ማድረግ የምትፈልጉት two step verification መጠቀም የምትፈልጉበት ኢሜይል ላይ መሆኑን check አድርጉ። መጀመሪያ እዚች ኢሜይላችሁ ላይ ኢሜይላችሁን click ታደርጋላችሁ። ኢሜይላችሁ ላይ እሷ ላይ click ታደርጉና የምትፈልጉ ኢሜይል ላይ አሁን እንደምታየው ሶስት ኢሜይል አለ እዚህ ጋር፣ አንዱን ኢሜይል ላይ ነው ማድረገው ማለት ነው። የመጨረሻ ኢሜይል እሱ ላይ ማድረግ apply ማድረግ ስለምፈልግ እሱ ላይ መርጣለሁ። ከዛ manage your Google account የምትላለች ቅድም ያሳየኋችሁ፣ እሷ ላይ click እናደርጋለን። እንደምታዩት እንደዚህ አይነት tab ኦች ያመጣላችኋል ማለት ነው። ይሄና Chrome ላይ ያለው tab ተመሳሳይነት አለው እንደምታዩት ማለት home፣ personal info ምናምን እያለ ይቀጥላል ማለት ነው። አሁን በ setting በኩል ያለው ጋር እንሂድና እዚህ ጋር security የምትላለች፣ tab ኦቹን ስቀያይሯቸው ወደ ግራ መጨረሻ ላይ security አለች። ከ security አጠገብ people and sharing አለ። Security ነው ይሄ ዛሬ የምናየው። Security የሚለው ላይ ወረድ ብለን two step verification የሚል አለ። እዚህ ጋር two step verification የሚለውን እሱ ላይ click እናደርጋለን። እዚህ ጋር የሚያሳያችሁ ላይ እሱ ላይ click ስናደርግ እንደዚህ አይነት ነገር ያስመርጠናል። አሁንም ተመልሰን ዞረን የምንገባው ምን ላይ ነው? Chrome ላይ ነው። ስለዚህ just once እለዋለሁ፣ አንዴ ብቻ ማለት ነው። አሁን በ Chrome ቀጥታ ይሄንን ፔጁ የምፈልገውን page ይከፍትልኛል ማለት ነው። ከዛ በኋላ two step verification page ኡ እንደዚህ ይመጣላችኋል። ይሄ two step verification ከዚህ በፊትም እንዳስረዳሁት እናንተ ኢሜይል እና password ኣችሁን ካስገባችሁ በኋላ ድጋሚ ሁለተኛ ጥያቄ ነው የሚጠይቃችሁ። ወደ ስልካችሁ SMS ይልክላችሁና ስልካችሁ ላይ ያለውን SMS የእናንተ መሆኑ፣ account የእናንተ መሆኑን verify ወይም የሚያረጋግጥበት መንገድ ነው። Two step verification በጣም አሪፍ እንትን ነው። ብዙ platform ኦች በአሁኑ ሰዓት እየጠቀሙበት ነው። WhatsApp ላይ ከዚህ በፊት ማስተምረዋለሁ እና አሁን እዚህ ጋር ከታች get started የምትለዋለች፣ እሷ ላይ click ታደርጋላችሁ ለመጀመር ማለት ነው። ከዛ በኋላ እንደዚህ አይነት ኢሜይል እና password ኣችሁን አስገቡ ይላል። Password ኣችሁን ታስገባላችሁ ማለት ነው። Password ኣችሁን ካስገባችሁ በኋላ ከታች sign in አለ። Sign in ትሉታላችሁ ማለት ነው። Password ኣችሁ ያው check አርግቶ ነው ይሄንን two step verification apply የሚያደርግላችሁ ማለት ነው። ከዛ እንደዚህ አይነት page ይዞላችሁ ይመጣል። ወደ ታች ትወርዱና እዚህ ጋር try it now የሚል አለ። ከዛን ደግሞ choose another option ይላል። ይሄ feature ሌላ feature ነው። በስልካችሁ confirm የምታደርጉበት ሌላ ምርጥ እንትን ነው፣ feature ነው። እዚህ ጋር የምናየው ግን two step verification ስለሆነ ይሄንን እናልፈዋለን። በሌላ ጊዜ አስተምራችኋለሁ ይህን feature ራሱ። ይሄም የ security mechanism ነው። ስለዚህ choose another option የሚለውን እንመርጣለን። እዚህ ጋር አራት ማዕዘን ውስጥ ያለችዋን ማለት ነው። እሷን click ታደርጋላችሁ። ከዛ በኋላ text message or voice call አለ፣ security key አለ። Text message የሚለውን እንመርጣለን ማለት ነው። ስለዚህ ሁለተኛውን text message የሚለውን እሱን ትመርጡልኛላችሁ።
ከዛ በኋላ እዚህ ጋር text message እና phone call የሚል አለ። Text message ላይ መመረጡን check አድርጉ። ከዛም ስልክ ቁጥራችሁን ታስገባላችሁ። ስልክ ቁጥራችሁን እዚህ ጋር መጀመሪያ ላይ ራሱ ይወስደዋል። እንደምታዩት የኔን ስልክ ቁጥር አስገብቶታል። Apply ያደርገዋል ራሱ። የእናንተን apply ካላደረገ እዚህ ጋር ኢትዮጵያ መሆኗን መምረጥ ትችላላችሁ። እንደዚህ ኢትዮጵያን እንደዚህ ፈልጋችሁ ኢትዮጵያ ላይ ካደረጋችሁ በኋላ እዚህ ጋር የባንዲራ ምልክት ያለችበት ጋር ከዛ በኋላ ስልክ ቁጥራችሁን ማስገባት ነው። 9 ምናምን ብላችሁ ማለት ነው። ወይ አረብም ከሆነ እንደዛው ማለት ነው። ከዛን እዚህ ጋር ከታች text message መሆኑን መጀመሪያ check አድርጉ። ከዛ በኋላ እዚህ ጋር next የሚል አለ። Phone call ም መጠቀም ትችላላችሁ። Phone call የሚቀላችሁ ከሆነ ተደውሎላችሁ ኮዱ እንዲነገራችሁ ማለት ነው። ከዛ እዚህ ጋር next የምትላለች ከታች ማለት ነው፣ በጥግ በኩል እሷ ላይ click ታደርጋላችሁ። ከዛም process አርግቶ SMS ልኮላችኋል። Verify አድርጎ ነው የሚለው። ስለዚህ ካልደረሳላችሁ እዚህ ጋር did not get it የሚል አጠገብ resend የምትላለች አራት ማዕዘን box ውስጥ ካልደረሳችሁ SMS ኡ ቶሎ በዛ መንገድ የድጋሚ SMS ማስላክ ትችላላችሁ። አሁን SMS ኡን አስገባዋለሁ። 6 digit code ወደ ስልካችሁ ተልኳል። ስለዚህ እሱን ኮድ ታስገባላችሁ። እኒህ ካስገባችሁ በኋላ በግራ በኩል next የምትላለች እሷ ላይ አራት ማዕዘን box ኧ ላይ click ታደርጋላችሁ። ከዛ በኋላ validating አርግቶት አሁን ጨርሷል ማለት ነው። It worked, turn on two step verification የሚል notification ያመጣል። የመጨረሻ step 3 ማለት ነው። በግራ በኩል turn on የምትላለች እሷን click ማድረጋችሁን አትርሱ። የመጨረሻ step ነው። እሷ ላይ turn on የምትለዋን click አደርጋለሁ። አሁን approve ያደርጋል ማለት ነው። አሁን two step verification መስራት አለመስራቱን ደግሞ ያው check እናደርጋለን ማለት ነው። Turn off ማድረግም ስንፈልግ turn off ማድረግ እንችላለን፣ መጠቀም ካልፈለግን ማለት ነው። አሁን እዛው setting ላይ ተመልሼ የቅድሙን ኢሜል አጥፍቼዋለሁ ከስልኬ ላይ። ድጋሚ አሁን ማስገባት ፈለግኩኝ two step verification enable ካረግኩ በኋላ ማለት ነው። አሁን እዚህ ጋር የኢሜል ምልክታችሁ ላይ click አድርግታችሁ እዚህ ጋር add another account የሚል አለ። እሱን ሶስተኛው ላይ click አደርጋለሁ። ከዛ ኢሜይልን ሰጠዋለሁ፣ password ን ሰጠዋለሁ። Two step verification ከሰራ ወደ ስልካችሁ SMS ልክ ያለው ያን SMS አስገቡ ነው የሚላችሁ ማለት ነው። Two step verification እና ያ ደግሞ የራሳችሁን security high ያደርገዋል ማለት ነው። YouTube ቻናላችሁ ሌላ ሰው ጋር ቢደርስ እንኳን password ከሌለው እንትን ማለት አይችልም ማለት ነው። መግባት አይችልም ማለት ነው። የእንትኑን password ቢይዘው የስልክ password ኡ የሚላክላችሁ SMS እሱ እጁ ላይ ካልገባ መግባት አይችልም ማለት ነው two step verification ላይ። ስለዚህ ኢሜይልን add ላድርገው። ኢሜይልን add ካረኩ በኋላ ከታች next አለ። በኋላ እንደዚህ password ይጠይቃችኋል። አሁን ደግሞ password አስገባለሁ። አሁን password ካስገባ በኋላ ከታች አሁንም next የሚል አለ፣ እሱን እነካለሁ። Next ስለው አሁን two step verification enable ከሆነ፣ two step verification ኣችሁ የሚሰራ ከሆነ ወደ ስልካችሁ SMS ይልካል። ያን SMS እስካላገኘ ሰው ያ የእናንተ account hack አይደረግም ወይም አይጠለፍም ማለት ነው። እንደምታዩት two step verification text message 6 digit code ወደ ስልክ ቁጥር ልከናል። ስለዚህ ያንን ስልክ ቁጥር አስገባ፣ እዛ ላይ የተላከውን 6 digit code አስገባ ነው የሚለው። ስለዚህ አሁን two step verification ኣችን enable ሆኗል ማለት ነው። አሁን security threat ኣችንን ቀንሰናል ማለት ነው። ያን ያህል በጣም እንትን ነው፣ ጠንካራ ነው ማለት ነው። Two step verification በጣም ጥሩ ነው እና ተጠቀሙበት። ለዚህ ቻናል አዲስ የሆናችሁ ቻናሌን subscribe በማድረግ ቤተሰብ እንድትሆኑ ጋብዛችኋለሁ። እንዲሁም ይህ ቪዲዮ ከተመቻችሁ like፣ comment ምናምን በማድረግ እንድታበረታቱኝ ጠይቃችኋለሁ። አመሰግናለሁ ስለተከታተላችሁኝ።